የናዚ ጀርመን ወታደሮቹ ሰራዊቱ በተለይ በመጨረሻዎቹ የጦርነቱ የሁለተኛው የዓለም ጦርነት ዓመታት ላይ ሽንፈትም እየተደራረበበት ሲመጣ የወታደሮች ቁጥር መቀነስ ተፈጠረ። ወታደሮቹም ደግሞ ከጊዜ ወደ ጊዜ በጣም በብዙ ጦርነቶች ላይ እየተሳተፉ እየተዳከሙ ስለመጡ ድካም ነበረባቸው፣ ብዙ ተነሳሽነት አልነበራቸውም እና ያን ለማስቀረት ቢያንስ በቀሪዎቹ ዓመታት የበለጠ ለውጥ ለማምጣት አሸናፊ ለመሆን ብዙ ጥረቶች ማድረግ ነበረባቸው ወታደሩን ለማነቃቃት።
እም። እሺ።
እና አንዱ የተወሰደው ፕሮጀክት መድኃኒት መስራት ነው።
እንዴት?
ማነቃቂያ መድኃኒት፣ የሚዋጥ መድኃኒት ለወታደሮቹ፣ አዎ፣ ለመስጠት።
አሃ፣ ወታደሮቹ። እሺ።
እና ጀርመናውያን ዶክተሮች በናዚ ጀርመን አመራሮች አመራር ተሰጥቷቸው ተሰባስበው ይህንን DIX የሚል ሳይንሳዊ መጠሪያ የተሰጠውን መድኃኒት ቀምመዋል። ይሄ መድኃኒት ብዙ የተለፋበት ነው። ምን ምን ነገሮች አሉት? ክኒኖች ናቸው።
እም።
የ5 ሚሊግራም oxycodone የሚባል ንጥረ ነገር አለው። 5 ሚሊግራም ደግሞ ኮኬይን አለው። እንዲሁም 3 ሚሊግራም ደግሞ Pervitin የሚባል ወይም methamphetamine የሚባል ንጥረ ነገር አለው። እነዚህ እንግዲህ የራሳቸውን የቻሉ አነቃቂ ነገሮች ናቸው። አንድ ላይ ደግሞ ሲሆኑ፣ አዎ፣ በጣም ከፍተኛ የማነቃቃት ኃይል አላቸው።
ራቸው።
ተሞክሮም ውጤታማ ሆኗል እና የጤና ጉዳት አለው፣ ያው ምንም ጥያቄ የለውም።
አሃ። እም።
ግን እነሱ ምንም ይሁን ምን ቢያንስ ይሄኛውን ጦርነት እናሸንፍ የሚል ሀሳብ ስለነበራቸው ነው ወደ ተግባር ላይ ያዋሉት እና በብዛት እንዲመረትም ሀሳብ ነበረ። ግን በብዛት ማምረቱ ሳይገባ ጦርነቱ ተጠናቀቀ በእነሱ ሽንፈት።
እ።
እዚህ ጥቅም ላይ ሳይውል ቀርቷል። ከዛ በኋላም ቀረ። ግን ይሄ መድኃኒት የወሰደ ሰው በቀን እስከ 90 ኪሎ ሜትር ድረስ 20 ኪሎ ግራም የሚሆን ሸክም ይዞ ያለ ድካም መንቀሳቀስ ይችላል።
እንዴ!
እንግዲህ ቦርሳው መሳሪያዎቹን ምኑን ይዘው ወታደሮቹ በቃ ሲሮጡ ሲወጡ ሲወርዱ ነው የሚውሉት ማለት ነው። ድካም እንዳይሰማቸው እረፍት ሳያደርጉ ነው ታዲያ።
Ethiopic.